የጥበቃ ሰራተኛውም ሬሳውን ቆሻሻ አስመስሎ ደብቆ አወጣው። እሷም እፎይ አለች። ሰላም እንደምናላችሁ የመቅዲ ቲዩብ ተከታታዮች፣ ቪዲዮዎችን በማየት ለምታበረታቱኝ በሙሉ ከልብ አመሰግናለሁ። ወደዚህ ቻናል ሲመጡ የመጀመሪያ ጊዜው ከሆነ እባክዎን ቤተሰብ ይሁኑኝ። ዛሬም እንግዲህ እንደተለመደው አንድ ጠቃሚ ጽሁፍ ይዤላችሁ ቀርቤያለሁኝ። ይህን ጽሁፍ ያደረሰኝን ወዳጄን ሀገሬ ቲዩብን ከልብ አመሰግናለሁኝ። እንደሚጠቅማችሁ እርግጠኛ ነኝ። ይጠቅማል ብላችሁ ካሰባችሁበትም ለሌላው ሰው share በማድረግ እንድትተባበሩኝ በትህትና ጠይቃለሁ። አመሰግናለሁ። አንዲት የልዑል ልጅ ነበረች። አንድ የምታፈቅረው ልጅም ነበረ። ታዲያ ከአንድ የቤተ መንግስቱ ጠባቂ ጋር ትመካከርና ይህንን ፍቅረኛዋን ክፍሏ ድረስ ታስገባው ነበር። የቤተ መንግስቱ ጥበቃ የተወሰነ ገንዘብና ልብስ ትሰጠው ስለነበር በደስታ ሚስጥሩን ይደብቅ ነበረ። አንድ ቀን ግን ያልታሰበ ነገር ተከሰተ። ልዕልቲቱና ፍቅረኛዋ apple ቆርጠው እየተጫወቱ ይበሉ ነበር። ሁለቱም አፋቸውን ከፍተው የአፕሉን ቁራጭ አንዳቸው ወደ ሌላኛቸው አፍ ወርውረው የማስገባት ጨዋታ ነበር የሚጫወቱት። እየተሳሳቁ የአፕሉን ቁራጭ ወደ አፋቻቸው ሲወራወሩ ልዕልቲቱ የወረወረችው የ apple ቁራጭ ድንገት የፍቅረኛዋ ጉሮሮ ውስጥ ተቀረቀረ። ውሃ ብታጠጣው ማጅራቱን ብትመታው ሊወርድለት አልቻለም። ኡኡ ብላ እንዳትጮህ ልጁ ማነው? እንዴትስ መጣ? የሚለው ጥያቄ የምትመልሰው የላትም። በዚህ መካከል ልጁ ትንፋሽ አጥሮት ሞተ። የልጁ የመውጫ ሰዓት ሲደርስ የጥበቃ ሰራተኛው መጣ። እንደ ቀድሞ ግን ልጁን ደብቆ ሊያስወጣው አይችልም። አሁን ያለው ሬሳው ነው። እባክህ የምትችለውን ሁሉ አድርገህ ይህንን ሬሳ አውጣልኝ፣ የምትፈልገውን ነገር ሁሉ አደርግልሃለሁ አለችው። የጥበቃ ሰራተኛውም ምንም ችግር የለውም፣ የምፈልገው ግን ገንዘብ ወይም ልብስ አይደለም አላት። እሷም ምንም ችግር የለውም ብቻ በቶሎ አውጣልኝ ብላ ለመነችው። የጥበቃ ሰራተኛውም ሬሳውን ቆሻሻ አስመስሎ ደብቆ አወጣው። እሷም እፎይ አለች። የጥበቃ ሰራተኛውም ተመልሶ መጣና ቃል በገባችለት መሰረት የሚፈልገውን ነገር እንድታረግለት ጠየቃት። ምን አለች ንግስቲቱ። ካንቺ ጋር መተኛት ነው የምፈልገው አላት። ፀሐይ እንደበዛባት ቅል ክው አለች፣ ተናደደች። ምን ደፋር ነህ ከልዕልት ጋር ለመተኛት የምታስብ፣ አሁን ከዚህ ጥፋ አለችው። እሺ ብሎ ወጣና የፍቅረኛዋን ሬሳ ይዞላት መጣ። ይህኔ የምታረገው ግራ ገባት። ያላት አማራጭ የሰውየውን ፍቃድ ማሟላት ብቻ ሆነ። ተሸነፈች። በአንድ ቀንም ሶስት ነገሮችን አጣች። ፍቅረኛዋን፣ ክብሯንና የወደፊት ተስፋዋን። ፍቅረኛዋን በሞት፣ ክብሯን በአገልጋዩዋ እግር ስር በመውደቅ፣ የወደፊት ተስፋዋን ድንግልናዋን በማጣት። በዚህ ብቻ አላበቃም። ያ የጥበቃ ሰራተኛ እየመጣ አጋልጥሻለሁ ይላታል። ያን ቀን ሬሳውን ይዞ የመጣበትን ጆንያ ያሳያታል። እሷም ትፈራለች። በፍርሃትም የማትፈልገው ሰው እግር ስር ትወድቃለች። ከእርሱም ጋር ትተኛለች። ይህ ግን ሊያዛልቃት አልቻለም። ባርነት ሰለቻት። ችግሮችን ለመጋፈጥ ካልፈለግ ችግሮችህን እያነገስካቸው ትሄዳለህ ይላሉ ኩርዶች። ችግርን ካልታለልከው መልሶ ይይዝሃል፣ ከተጋፈጥከው ግን ጥሎ ይሸሻል የሚል አባባል አላቸው። ልዕልቲቱ አሁንም ችግሩን መፍታት ሳይሆን ማምለጥ ፈለገች። አንድ ሌሊት የጥበቃ ሰራተኛው ተደብቆ ወደ እሷ ሲመጣ ለአባቷ የምታዘጋጀውን የልዑሉን የወይን ጠጅ አሰናድታ ጠበቀችው። በደስታ እየደጋገመ ጠጣ። ከእርሷም ጋር ከተኛ በኋላ እንደ ተሸነፈ ቦክሰኛ በድካም ተዘረረ። እርሷም እየጎተተች ወስዳ በልዑሉ መኝታ በር ላይ አጋደመችው። ሊነጋጋ ሲል ጠባቂዎቹ አዩት። ጠጋ ብለው ሲያሸቱትም አፉ የወይን ጠጅ ይሸታል። የወይን ጠጁ ሽታ የልዑሉን ወይን መሆኑን ይመሰክራል። የልዑል ወይን ሰርቆ ጠጥቷል ብለው በአደባባይ ሰቅለው ገደሉት። ነገሩም በዚህ የተቋጨ መሰለ። ነገር ግን የእብድ ቀን አይመሽም፣ ኩርዶች እንዲህ ይላሉ።
የምትሰራው በር ምንጊዜም ልትሄድበት የምትችል መሆኑን አረጋግጥ። ለአንድ ጊዜ መውጫ ብለህ በሩን ከሰራኸው ከበሩ በኋላ ወዴት እንደምትሄድ ግራ ይገባሃል። በሩን ከነ መንገዱ አስበው፣ መንገዱን ከነ መዳረሻው፣ መዳረሻውንም ከነ መቆያው፣ መቆያውን ከነ መክረሚያው። የጥበቃ ሰራተኛው በአደባባይ ሲሰቀል የወይኑ ጣዕም አፉ ላይ ቀርቶ ስለነበር እየደጋገመ ከንፈሩን ይልስ ነበር። የዚህ ምክንያቱ የጠጣው የወይን ጠጅ ጣዕም ነው ተብሎ ተወራ። ይህንን ወሬ የሰማ የሌላ ልዑል ልጅም ይህንን ወይን ያዘጋጀችው የልዑሉን ልጅ ለማግባት ፈለገ። እናም ወደ ልዕልቲቱ አባት ሽማግሌዎችን ላከ። ይህ ዜና ለአባቷ የምስራች፣ ለልዕልቲቱ ግን መርዶ ነበር። ድንግሏን አታለች። በኩርድ ደግሞ ድንግል ያልሆነችን ልጅ እንኳን ልዑልና ተራዎቹ ሰዎችም አያገቡም። እስካሁን ችግሩን ከመጋፈጥ እየሸሸች ነገር ግን አንዱን ችግር በሌላ ችግር እየፈታች መጥታለች። አሁን የመጋፈጫ ሰዓት ደረሰ። ችግርን በመፍትሄ መፍታትና ችግርን በሌላ ችግር ማለፍ ይለያያል። ችግርን በችግር ካለፍከው ጊዜ እየገዛህ ነው። ችግርን በመፍትሄ ካለፍከው ደግሞ ልብ እየገዛህ ነው ይላሉ ኩርዶች። የልዕልቲቱ አባት ጋብቻውን መቀበሉን ስትሰማ እንደተለመደው ልዕልቲቱ አንድ ዘዴ ቀየሰች። አንዱን ታማኝ አገልጋዩን ጠራችና አንድ እፍኝ ወርቅ ሰጥታ እንዲህ ስትል አዘዘችው። በመላዋ ኢራቅ ዙር፣ በመልክም በቁመትም በጠባይም እኔን የምትመስል ልጅ ፈልገህ ለደንገጡርነት አምጣልኝ አለችው። ሰውየውም ለወራት ያህል ከቦታ ወደ ቦታ ዞረ። በመጨረሻም አንድ ልጅ አገኘ። ልዕልቲቱ ስታያት ቁርጥ እሷን ትመስላለች። እንዲህ አለቻት ልጅቱን፣ አሁን አንቺ ልዕልት ሆነሻል አሉ። የልዑሉን ልጅ ታገቢያለሽ፣ የጫጉላችሁንም ጊዜ አብረሽው ታሳልፊያለሽ። እኔም የአንቺ ደንገጡር ሆኜ አንቺንና ልዑሉን ለጊዜው እታዘዛለሁ። ልክ የጫጉላችሁ ጊዜ እንዳለፈ ግን ትቀይርኛለሽ። አንቺ ወደ ደንገጡርነትሽ፣ እኔም ወደ እመቤትነቴ እመለሳለሁ። ለዚች ውለታሽም ለጥሎሽ የሚመጣውን ሀብት ሁሉ ትወስጃለሽ አለቻት። ልጅቱም በደስታ ተፍነከነከች። የሰርጉ ቀን ደረሰ። ደንገጡሯ የሙሽራ ልብስ ለበሰች፣ እመቤቲቱ ደግሞ የአገልጋይ ልብስ ለበሰች። ማንም እንኳን ሊለያቸው የቻለ የለም። ልዑሉ መጣ፣ ሙሽራዋን ይዞ ሄደ። አገልጋዩዋም ተከትላ ሄደች። በልዑሉ ቤት የነበረው ድግስ ሲያልቅ ልዑሉና ሙሽራዋ ወደ ጫጉላ ቤት ገቡ። አገልጋዩዋ ከውጭ ቀረች፣ ታስበዋለች። ይህ እድል የእሷ ነበር፣ ነገር ግን አሁን አይደለም። አሁን እሷ ነበረች እዚህ ውስጥ መሆን የነበረባት፣ ግን ችግርን ለመፍታት ብላ በፈጠረችው ችግር ምክንያት ውጭ ቆማለች። እዚህ ደረጃ ሳትደርስ ነገሮችን አስተካክላ በክብር ልትወጣ ትችል የነበረችባቸውን እድሎች ታስታውሳለች። እድሎች ሁሉ አምልጠዋታል። ችግሮችን በሌላ ችግር በመተካት እድሎችን አምክናቸዋለች። ስለዚህም ክብሯን ለሌላዋ አሳልፋ ሰጠቻት። ህዝቡ ጫጉላ ቤት ያለችው እሷ መስላቸዋለች፣ ግን አይደለችም። የተመረጠችው እሷ፣ ወደ ሰገነት የወጣችው ሌላዋ፣ የተዳረችው እርሷ፣ ያገባችው ሌላዋ። የጫጉላዎቹ ቀናት አለፉ። ልጅቱ ግን ወደ አገልጋይነቷ ልትመለስ አልቻለችም። አንድ ቀን መታጠቢያ ቤት ውስጥ እመቤትና ደንገጡር ተገናኙ። ደንገጡሯም አሁን በቃሽ፣ ወደ ቦታሽ ተመለሺ፣ ለውለታሽ ያዘጋጀውልሽን ስጦታሽን ውሰጂ አለቻት። እመቤቲቱም የዋህነሽ፣ ላየው የማልችለውን አሳየሽኝ፣ ላገኘው የማልችለውን ሰጠሽኝ፣ ልደሰትበት የማልችለውን ቦታ አደረሽኝ። ያኔ እሺ ስልሽ ይህንን ሁሉ አላቅም ነበር። አልጋው እንዲህ የሚመች መሆኑን አላወቅኩም ነበር። ክብሩ እንዲህ የሚያጓጓ መሆኑ አላወቅኩም ነበር። ምቾቱ እንዲህ ልብ የሚሰልብ መሆኑን አላውቅም ነበር። ላንቺ ከደንገጡርነት ወደ እመቤትነት መምጣት ቀላል ይሆናል። ለእኔ ግን ከእመቤትነት ወደ ደንገጡርነት መውረድ ከባድ ነው። ይህንን የመሰለ ነገር ከቀመስኩ በኋላ ትተውልኛለች ብለሽ ማሰብሽ ሞኝነትሽ ነው። አልጋህ እንዲህ በቀላሉ የሚተው አይደለም።
ሀብቱ ሁሉ የእኔ መሆኑን እያየው የአንቺ ስጦታ የሚያጓጓኝ ይመስልሻል? አለቻት። እነሆ ይላሉ ኩርዶች፣ እነሆ በዚህ የተነሳ አገልጋይቱ እመቤት፣ እመቤቲቱም አገልጋይ ሆነው ኖሩ። ተቀምጣ የሰቀለችውን ቆማ ማውረድ አቅቷት።